አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል ርዕሰ መዲና ባህር ዳር አየር ማረፊያ ዙሪያ የከባድ መሳሪያ ጥቃት መፈጸሙ ተሰማ። ከሰሞኑ ሰራዊታቸው ጠንካራ ውጊያ ያደረገው ጀነራል ደግሞ ዓላማቸውን ያከሸፈ ጦርነት ላይ ነን ብሏል። በክልሉ የተለያዩ ስፍራዎች የሚፈጸሙ ጥቃቶችና የሚደረጉ ውጊያዎች አሁንም ቀጥለዋል። በቀዳሚነት የምንመለከተው ጉዳይ ይሆናል። በኦሮሚያ ክልል የመሳሪያ መጋዘኑ ሲዘረፍ ከ100 በላይ እስረኞች አመለጡ። በክልሉ የተለያዩ አካባቢዎች የሚደረገው የተኩስ ልውውጥም አሁንም እንደቀጠለ ነው። ይህንንም ትሰማላችሁ። ጀነራል ጻድቃን ገብረትንሳኤ ወታደራዊ አመራሮችና ፓርቲዎች ያሉበት የለውጥ ንቅናቄ መመስረታቸው መገለጹ ይታወሳል። በዚህ ስብስብ ውስጥ ያሉት አካላት ምላሽ እየሰጡ ሲሆን አንደኛው የጀነራሉን እቅድም ጽምዶንም ውድቅ አድርጓል። ሌላኛው ደግሞ የፌዴራሉ መንግስት ትግራይን ጠላት በሚል ፈርጆ ህዝቡን ማጥፋቱን ቀጥሏል ብሏል። በዝርዝር እንመለከተዋለን። ለብልጽግናው ሹም የ1000 ዶላር ጉቦ ሲሰጣቸው ተያዘ የተባለው ሰው መነጋገሪያ ሆኗል። ይህ የውጭ ሀገር ዜጋ ጉዳዩ በፍጥነት ይፈጸምልኝ በሚል ነው ገንዘቡን ሰጥቷል የተባለው። ተጨማሪውን ይዘናል። የግብፅ የህዳሴው ግድብ ዘመቻ ቀጥሏል። አሁን ደግሞ የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ወደ ግብፅ ማቅናታቸው ታውቋል። ሌላኛው መረጃችን ነው። የሱዳን ጦር በተባበሩት አረብ ኤምሬቶች ኩባንያዎች ላይ ማዕቀብ መጣሉን አሳወቀም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ርዕሰ መዲና አየር ማረፊያ ዙሪያ የከባድ መሳሪያ ጥቃት መፈጸሙ ተሰማም። ከሰሞኑ ሰራዊታቸው ጠንካራ ውጊያ ያደረገው ጀነራሉ ደግሞ ዓላማቸውን ያከሸፈ ጦርነት ላይ ነን ብለዋል። በአማራ ክልል የተለያዩ አካባቢዎች የሚፈጸሙ ጥቃቶችና የሚደረጉ ውጊያዎች አሁንም ቀጥለዋል። የካምፕ፣ የጉዞና የፋኖ መገኛዎች ላይ የሚደርሱ ጥቃቶች ደግሞ የዚህ ውጊያ መገለጫዎች ናቸው። በሰሜን ሸዋ ዞን ሸዋሮቢት አካባቢ በክልሉ የጸጥታ ኃይሎች መገኛ ካምፕ ላይ ተፈጸመ የተባለው ጥቃት ደግሞ የዚህ ቀዳሚ ማሳያ ነው። ሌላኛው ደግሞ በምስራቅ ጎጃም ዞን የቦቅላ ተብሎ በሚጠራው አካባቢም በጉዞ ላይ በነበሩ የመንግስት ኃይሎች ላይ የተፈጸመው ጥቃት ሲሆን በቁጥር በውል ያልታወቁ ሰዎችም ለህልፈተ ህይወት ተዳርገዋል። ይህ ጥቃት የደረሰው በፈንጅ ስለመሆኑ የፋኖ ኃይሎች አሳውቋል። ሌላኛው የዚህ ጦርነት የቅርብ ጊዜ ገጽታ ደግሞ ወደ ፋኖ ኃይሎች መገኛዎች የመንግስት ጥምር ጦር እየተባለ የሚጠራው ኃይል እየተላከ የሚደረገው የተኩስ ልውውጥ ነው። እነዚህ ዘመቻዎች በመንግስት ኃይሎች በኩል እየተፈጸሙ የሚገኙት ደግሞ በሌሊት ጭምር ነው። በማሳያነት በጎጃም ቀጠና ጃዊ ወደ ፋኖ ኃይሎች መገኛ የተደረገ ዘመቻን ተከትሎ ከባድ ውጊያ ተደርጓል። በተመሳሳይ ከመርጦ ለማርያም ወጣ ብለው በሚገኙ ቀበሌዎች የመንግስት ወታደሮች ወደ ፋኖ ኃይሎች ይዞታዎች አቅንተው ውጊያ እንደነበርም ተሰምቷል። መሰል የፋኖ ኃይሎች መገኛዎች ላይ ያነጣጠረ ዘመቻ ከሰሞኑ በሰሜን ሸዋ ዞን መርሃ ቤቴና ምንጃር ቀጠናዎችም ነበር። ዛሬ ከነበረው የክልሉ ውሎ ጋር በተያያዘ መነጋገሪያ የሆነው ጉዳይ በርዕሰ መዲናዋ ባህር ዳር አየር ማረፊያ አካባቢ የተፈጸመው የከባድ መሳሪያ ጥቃት ነው። የፋኖ ኃይሎች ጨንታ ተብሎ ከሚጠራው የኤርፖርቱ ቅርብ ርቀት ካለ ስፍራ ከባድ መሳሪያ በመተኮስ በግቢው ውስጥ ቆሞ የነበረ ወታደራዊ የሎጂስቲክስ አውሮፕላን ላይ ጉዳት አስከትለናል የሚል ሪፖርት አሰራጭተው ተመልክተናል። ጉዳዩን በተመለከተ ከአካባቢ ምንጮች ለማጣራት ባደረግነው ሙከራም የከባድ መሳሪያ ተኩስ በቀጠናው እንደነበር ሰምተናል። በቀዳሚነት ወደ አየር ማረፊያው አቅጣጫ ይተኮስ ነበር የሚሉ አንድ የዓይን እማኝ በዚህ ተኩስ አንዲት ፒካፕ ላይ ጉዳት ማጋጠሙን እንጂም እንደተነገረው አንቶኖቭ ላይ ጉዳት ስለመድረሱ ግን የሚያውቁት ነገር እንደሌለ ይገልጻሉ። ከቆይታ በኋላ ደግሞ ከመንግስት ኃይሎች በኩል አጻፋ እንደሚሆን የገመቱት የከባድ መሳሪያም መጀመሪያ ወደ ተተኮሰበት አቅጣጫ ተደጋግሞ መተኮሱንናም የደረሰ ጉዳት ይኑር አይኑር ግን ማረጋገጫ እንደሌላቸውም አስረድቷል። የሆኖ ሆኖ የክልሉ ወቅታዊ የጸጥታ ችግር በክልሉ ርዕሰ መዲና አየር ማረፊያ ዙሪያ ስለተደረገ የከባድ መሳሪያ ተኩስ እየተነገረበት የቀጠለ ሆኗል። ከሰሞኑ በሰሜን ወሎ ዞን ቆቦ ቀጠና የነበረው ውጊያም የሚታወስ ነው። በዚህ ቀጠና ውጊያ የተሳተፈው ደግሞ የሰሜን ምስራቅ እዝ ሲሆን አዛዡም ሌትናንት ጀነራል አሰፋ ቸኮል ናቸው። እኒህ ወታደራዊ አዛዥ ቡርቃ ወታደራዊ ማሰልጠኛ ላይ ተገኝተው ለአመራሮቻቸው ባደረጉት ንግግርም ጦርነት ላይ ስለመሆናቸው አብራርተዋል። ቀን ከሌሊት የሚኳትኑ ባንዳዎችና ጽንፈኞችን ህልምን በማክሰም እኩይ ዓላማቸውን በማክሸፍ መስዋዕትነትን እየከፈልን ነው በማለት።
በኦሮሚያ ክልል የመሳሪያ መጋዘኑ ሲዘረፍ ከ100 በላይ እስረኞች አመለጡ። በክልሉ በተለያዩ አካባቢዎች የሚደረገው ውጊያ አሁንም እንደቀጠለ ይገኛል። እንዲህ ያለው መረጃ ከዚህ ክልል እየተነገረም 6 ዓመታት አልፏል። በእነዚህ ጊዜያት ሁሉ ከመንግስት ሰዎች በኩል የሚነገረው ደግሞ የኦሮሞ ነጻነት ጦር አብቅቶለታል፣ ተደምስሷል የሚል ነው። ባለፉት 2 ወራት ጊዜ ውስጥ እንኳን ጀነራል ድሪባ መኮንንም ፊልድ ማርሻል ብርሃኑ ጁላም ያደረጓቸው ንግግሮች የሚሉት ይህንኑ ነው።
ጥሩ ምት ካረፈበት በኋላ ይሄ በወታደራዊ አባባል ማዛባት የሚባለው ተዛብቶ እየተዝረከረከ፣ ሌላው እየተማረከ፣ ሌላው የተገደለ፣ ሌላው እጅ እየሰጠ ያለበት ሂደት ነው ያለው።
ሸኔ ይሄው አከርካሪያችሁ ተሰብሮ፣ ወገባችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም። ታንዛኒያ እያላችሁ አቅማችሁን ታውቃላችሁ። አሁን የደረሳችሁበት አይታችኋል። ካላረፋችሁ አሁን ካላችሁበትም ዜሮ ትገባላችሁ።
እንዲህ እየተባለ የሚገለጸው የኦሮሞ ነጻነት ጦር ከቀናት በፊት ባወጣው የአንድ ወር ሪፖርቱ ደግሞ ከ500 በላይ የመንግስት ወታደሮችን መግደሉን አሊያም ማቁሰሉን አብራርቶ ነበር። ባለፉት ቀናት በክልሉ አንዳንድ አካባቢዎች ያለው ነባራዊ ሁኔታ የሚያመላክተው የጸጥታ ቀውሱ መቀጠልን ነው። ከትናንት በስቲያ በምዕራብ ሸዋ አቡኔ ግንደበረት ኬንጄ በተባለ አካባቢ የተደረገው ውጊያ በቀዳሚነት የሚጠቀስ ነው። በዚህ የኦሮሞ ነጻነት ጦር ኃይሎች ባደረሱት ጥቃት ሳቢያ በደርዘን የሚቆጠሩ የመንግስት ወታደሮች ላይ ጉዳት ሲያጋጥም በርካታ የጦር መሳሪያ መወሰዱም ነው የተሰማው። በተመሳሳይ በምስራቅ አርሲ ዞን ሮቢ ዲዳ ወረዳና ሴሩ አባስ ወረዳዎች አንዳንድ ስፍራዎች ላይ ባለፉት 2 ቀናት ጥቃቶች ተመዝግቧል። በክልሉ በዚህ ሰሞን ከደረሱ ጥቃቶች መካከል ከፍ ያለው በምስራቅ ወለጋ ዞን የደረሰው ነው። በዞኑ የጊዳ አያና ወረዳ መቀመጫ ጊዳ ከተማ የኦሮሞ ነጻነት ሰራዊት ትናንት በፈጸመው ጥቃትም ከ150 በላይ ታራሚዎችን ማስመለጡ ታውቋል። ትናንት ጠዋት ላይ በርካታ የነጻነቱ ጦር አባላቱ ወደ ከተማዋ በመግባት ከፈጸሙት ጥቃት በኋላም ይህ ክስተት ማጋጠሙ የተገለጸ ሲሆን፣ በዚሁ ቀጠና ባለፉት ተከታታይ ቀናትም በመንግስት ወታደሮችና በነጻነት ጦሩ ታጣቂዎች መካከል ውጊያዎች ሲደረጉ መሰንበታቸው ሰምቷል። በርካታ ወጣቶች ሁሉም ሊባል በሚቻል ደረጃም ከእስር ቤቱ አምልጠዋል ሲሉም የአካባቢው ነዋሪዎች ለመገናኛ ብዙሃን ተናግረዋል። በዚህ ጥቃት ከእስረኞች መለቀቅ በተጨማሪም የጦር መሳሪያ መጋዘኑ መዘረፉም ነው የተሰማው። በዚህም ታጣቂዎቹ በርካታ የነፍስ ወከፍ መሳሪያዎችን መውሰዳቸውን አሳውቋል። ጄኔራል ጻድቃን ገብረትንሳኤ ወታደራዊ አመራሮችና ፓርቲዎች ያሉበት የለውጥ ንቅናቄ መመስረታቸውን መግለጻቸው ይታወሳል። በዚህ ስብስብ ውስጥ ያሉት አካላት ምላሽ እየሰጡ ሲሆን አንደኛው የጀኔራሉን እቅድን ጽምዶንም ውድቅ አድርጓል። ሌላኛው ደግሞ የፌዴራል መንግስት የትግራይን ህዝብ ጠላት በሚል ፈርጆ ማጥፋቱን ቀጥሎበታል ብሏል። ከቀናት በፊት የቀድሞው የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ጀኔራል ጻድቃን ገብረትንሳኤም በህዝባዊ እምቢተኝነት በትግራይ መሰረታዊ ለውጥ እንዲመጣ የሚታገል ንቅናቄ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ትግራይ ፓርቲ ጋር መመስረታቸውን አሳውቀው ነበር። በዚህ ንቅናቄ ውስጥ ሁለት ወታደራዊ አመራሮች ማለትም እሳቸውና ጀነራል ተክላይ አሸብር እንደተካተቱበት አንስተው ትኩረቶቹንም አስረድተው ነበር።
እተን ዕላማ ሰለስተ እየን። ሓንቲ ዕላማ ናይ ኣብ ትግራይ ሰላም ክህሉ ምግባር እዩ። ኣብ ትግራይ ኩናት ከይህሉ ምግባር እዩ።
ዋነኛ ዓላማዎቹ ሶስት ናቸው። አንደኛው በትግራይ ሰላም እንዲኖር ማድረግ ነው። የፈጠርነው እንቅስቃሴ ምንጭ የፕሪቶሪያ የሰላም ስምምነት ሆኖም ጦርነት መልሶ እንዳይጀምር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ነው። መንግስት ስለሌለ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምፅ መሆን፣ ህወሓት ቅቡልነት ስላጣ ለቀጣይ ምርጫም በህዝብ የስልጣን ባለቤትና ወሳኝነት ብቻ ለሚመሰረት መንግስት የፖለቲካ ምህዳሩን ማስፋትና መደላድል መፍጠር የሚሉትን የሚያካትት ነው። ይህንን ተከትሎ ከትግራይ ጊዜያዊ አስተዳደር አመራሮችና የህወሓት ሰዎች ዘንድ ተከታታይ ምላሾች ሲሰጡ ሰንብቷል። የትግራይ ሰላምና ጸጥታ ቢሮ በስም አይግለጸው እንጂም የአቶ ጌታቸው ረዳ የቀድሞ አስተዳደር ሰዎች ላይ ያለመ ነው በሚል በርካቶች የገለጹትን ለራሳቸው አመች መጠጊያ በመስጠት ሸራተን ላይ ተቀምጠው የትግራይ ወጣት ላመጽ ተነስ፣ የተሰለፍክበት ህዝባዊ ዓላማን ጥለህ ወደ አፋር በመሄድ ብሔራዊ ጥቅምህን ከሚጻረር ኃይል ጎን ተሰለፍ እያሉ ነው ሲል መግለጫውን ከሰሞኑ አሰራጭቶ ነበር። የጊዜያዊ አስተዳደሩ ምክትል ፕሬዚደንትም ይጸጸታሉ ሲሉ የተሰሙት ከትናንት በስቲያ ነው። የሆኖ ሆኖ ጀነራል ጻድቃን በትግራይ መምጣት አለበት ያሉት የለውጥ ንቅናቄ የስብስቡ አካል ናቸው ከተባሉት ድጋፍም ተቃውሞም እየተሰነዘረ ነው። የትግራይ ነጻነት ፓርቲ የቀድሞ የጊዜያዊ አስተዳደሩ ምክትል ፕሬዚደንት ጀነራል ጻድቃን ከሶስት የተቃዋሚ ፓርቲዎች ጋር አቋቋምኩት ያሉትን የለውጥ ንቅናቄ እንደማያውቀውናም አባልም እንዳልሆነበት ባወጣው መግለጫ ላይ አሳውቋል። ፓርቲው ከባይቶናና አረና ጋር ቀደም ሲል በጋራ ካቋቋመው የጋራ ጥምረት መውጣቱንም ገልጿል። ፓርቲው ከጥምረቱ የወጣው ሁለቱ አጋር ፓርቲዎች ጀነራል ጻድቃን አቋቋምኩት ባሉት ንቅናቄ ውስጥ በመሳተፋቸው መሆኑንም አክሏል። ጀነራል ጻድቃን የሚመሩት አዲስ ንቅናቄ ያለምንም ህጋዊ መሰረት የጊዜያዊ አስተዳደሩን ስልጣን ለመንጠቅ ዓላማ አድርጓል በማለትም ፓርቲው አውግዟል። በሌላ በኩል ህወሓት ከኤርትራ ጋር ጽምዶ የተሰኘ ግንኙነትን ፈጥሯል የሚለው ፓርቲው ይህ ድርጅቱ ያለበትን የቅቡልነትና ዲፕሎማሲያዊ ቀውስን ከማካካስ ጋር የገባበት ነው፣ ነገር ግን ዋጋ የሚያስከፍል ነውና ሁሉም ሊታገለው ይገባል ሲል አብራርቷል። ሌላኛው ፓርቲ ደግሞ ባይቶና ሲሆን ሊቀመንበሩ ክብሮም በርሀ ይህንኑ ጽምዶ የተሰኘውን ግንኙነት አደገኛ እንቅስቃሴ በማለት ይገልጹታል። በኢሳያስ አዛዥነት በህወሓት ታዛዥነት የሚከናወን ድርጊት ነው። አሁንም የትግራይ ክልል መፍትሄም ከጀኖሳይደሮች ጋር ተገቢ ያልሆነ ግንኙነትን በመፍጠር ሳይሆን የክልሉን የውስጥ ፖለቲካ በሽግግር ምዕራፍ ማስተካከል ነው ይላሉ። ከዚህ ጽምዶ የተባለ በተለምዶ ከሚጠራው የኤርትራና ትግራይ ድንበር አካባቢዎች ህዝቦች ግንኙነት ጋር በተያያዘም የህወሓቱ ሊቀመንበርም የጊዜያዊ አስተዳደሩ ፕሬዚደንት ጀነራል ታደሰም በአዎንታ አንስተውት ጎረቤት ህዝቦች ጋር የሚደረግ ግንኙነት በሴራ መወሰድ የለበትም ሲሉ ተደምጠው ነበር። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የፌዴራሉ መንግስት እንዲያደርገው ስንለምነው የከረምነው ጉዳይ ነው፣ የኤርትራን ሰራዊት አስወጣም፣ ተፈናቃዮች የሚመለሱ እያልን ስንጠይቅ ነበር። ነገር ግን ይህንን መተውን ተከትሎ እኛ ህዝቦች እንዲገናኙ አድርገናል። ይህ ደግሞ ለሰላም ነው ብለው ነበር። ሌላኛው ፓርቲ ደግሞ ሳልሳይ ወያነ ሲሆን የፌዴራል መንግስት የፕሪቶሪያውን ስምምነት በማስፈጸም ኃላፊነቱን ከመወጣት ይልቅ ክልሉን በጠላትነት ፈርጆ ህዝቡን እንዲጠፋ መስራቱን ቀጥሏል ብሏል። ውናትና ሳልሳይ ወያነ እነ አቶ አገኘሁ ተሻገር ትናንት ትግራይን ወደ አጀንዳ መረጣ አስገባ ነው ባሉለት የምክክር ኮሚሽኑ እንደማይሳተፉ ገልጸው የጦርነት ማቆም ስምምነት ሳይፈጸም ምክክር መጀመር ተጨባጭነት የሌለው ብለውታል። ለብልጽግናው ሹም የ1000 ዶላር ጉቦ ሲሰጣቸው ተያዘ የተባለው ሰው ጉዳይ መነጋገሪያ ነው። ይህ የውጭ ሀገር ዜጋ ጉዳይ በፍጥነት ይፈጸምልኝ በሚል ነው ገንዘቡን ሰጥቷቸዋል የተባለው። የኢትዮጵያ አርሶ አደርና ሌላውን ዜጋ አንድ ብር ሳንሰርቀው እንደምንሰራለት ሁሉም ያውቃል የሚሉ መሪዎች አሏት ኢትዮጵያ።
ለኢትዮጵያ ሕዝብ በኩራትና በእምነት መግለጽ የምፈልገው አንድ ብር ከዚህ ምስኪን ሕዝብ እኛ አንሰርቅም። አንድ ብር። የኢትዮጵያ ሕዝብ አስተዋይ ነው። ሳንሰርቀው 7 ቀን ስንሮጥ እንደምንሰራ ያውቃል። ብናበላሽ እንኳን ከአቅም ማነስ እንጂ ሆን ብለን እንደሆነ ያውቃል። የትኛውም ጫፍ ያለው by the way ፌስቡክ ላይ ያለው ኢትዮጵያ አይደለም። የትኛውም ወረዳ ብትሄድ የኢትዮጵያ አርሶ አደር የእሱን ጎተራ እየሞላ እንደሆነ ያውቃል። የትኛውም ድሃ እናት በተቻለ መጠን ቤቷን ለመጠገን እንደምንሞክር ታውቃለች።
እንዲህ በሚዲያ መሪዎች የሚናገሩላት ኢትዮጵያ ዜጎች አገልግሎትን ግብር ከሚከፍሉት መንግስት ያገኙታል ሳይሆን ይገዙታል በሚል ደረጃ የሚገለጽ መንግስታዊ ሙስና እንዳለ ግን ይነገራል። በተለይም ከመሬትና የንግድ ዘርፎች ጋር በተያያዘ በብልጽግና ሰዎች በኩል የሚፈጸመው ዘረፋም ዓይን ያወጣ ስለመሆኑ ተደጋግሞ የተገለጸ ነው። በእርግጥ በተፈናቃይ ካምፕ ካሉ ዜጎች የእነ አቶ ሽመልስ አብዲሳ አስተዳደር 15 ሺህ ብር መጠየቅ ጀምሯልና ጉዳዩ እምብዛም አስገራሚ አይሆንም። በቅርቡ እውቁ መጽሔት ዘ ኢኮኖሚስት ባወጣው ሀተታም የሀገሪቱ ኢኮኖሚ ፈተናዎች ውስጥ ሙስናን አንስቶ ለወትሮ አነስተኛ ይባል የነበረው ይህ ሙስና አሁን በእጅጉ ተንሰራፍቷል ሲል ነበር የገለጸው። በፈረንጆቹ 2023 የተደረገ አንድ ጥናትም ሁለት ሶስተኛ ዜጎች ሙስና በእጅጉ መጨመሩን ያምናሉ መባሉን እማኝ አድርጎም አቅርቧል። አሁን አገልግሎትን ያለ ሙስና ማግኘት፣ ከባለስልጣናት ጋር ከሚፈጠር ግንኙነትና ሽርክና ውጭ ኮንትራትን ማግኘት የማይቻልበት ሁኔታ ላይ ተደርሷል ሲልም ያክላል። አንድ ኢንቨስተር ለመጽሔቱ እንዲህ ይናገራሉ። ከዚህ በፊት ችግር አጋጥሞ ወደ የበላይ ኃላፊ ሂደህ ስታመለክት ችግሩ ይፈታልህ ነበርም። አሁን ወደ የበላይ ኃላፊ በሄድክ ቁጥር የበለጠ ገንዘብና ጉቦ እየከፈልክ ታልፋለህ በማለት። እንዲህ ያለው ሪፖርት በሚወጣበት ተመሳሳይ ወቅት የተሰማው ዜና ደግሞ የብልጽግናው ሹም 1000 ዶላር ጉቦ ቀርቦላቸው ነበር የሚል ነው። ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ነው ጉቦ ቀርበዋል በሚል ያገዛዙ የመገናኛ ብዙሃን የዘገቡት። ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚም ጉዳይ በአፋጣኝ እንዲፈጸምልኝ በማለት የእጅ መንሻ በማቅረብ የተጠረጠረ ቻይናዊ ክስ ተመሰረተበት ይላል መረጃው። ተከሳሹ ሊሆንግ ኩዌምብ የተባለ ቻይናዊ ዳቻንግ ኤሌክትሪክ ፓወር ማኑፋክቸሪንግ የተሰኘ ድርጅት ባለቤት ሆኖ ሲሰራ ባሳለፍነው ሐምሌ 18 ከቀኑ 9 ሰዓት አካባቢ በኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት በአካል በመቅረብ ድርጅቱ አዲስ የትራንስፎርመር አምራች መሆኑን በመጥቀስ የአምራችነት ማረጋገጫ ፍቃድ እንዲሰጠው ላቀረበው ጥያቄም በአፋጣኝ ምላሽ እንዲሰጠው ለተቋሙ ዋና ስራ አስፈጻሚ ለሆኑትና ለአንደኛ አቃቤ ሕግ ምስክር 1000 አሜሪካን ዶላር በዕለቱ በነበረው ምንዛሬ ተመን 133 ሺህ ብር ስጦታ ያቀረበ በመሆኑም በፈጸመው ተገቢ ያልሆነ ጥቅምን መስጠት የሙስና ወንጀል ተከሷል ሲልም አክሏል። በርካታ የብልጽግና ሰዎች የሚቀርብላቸው የጉቦ መጠን በሚሊዮኖች ነው የሚለው አስተያየት በተለያዩ ሰዎች የተሰጠውም ከዚህ የ133 ሺህ ብር የጉቦ ዜና ተከትሎ ነው። የግብጽ የጸረ ህዳሴው ግድብ ዘመቻ ቀጥሏል። አሁን ደግሞ የኡጋንዳው ፕሬዚደንት ዩዌሪ ሙሴቬኒ ወደ ግብጽ አቅንተዋል። ኢትዮጵያውያን በራሳቸው ሀብት የመልማት መብታቸው የማይዋጥላት ግብጽ ከሰሞኑ የጀመረችው እንቅስቃሴ በእርግጥ እንግዳ ጉዳይ አይደለም። መሰል እንቅስቃሴዎቿ የብልጽግናው አገዛዝ የዲፕሎማሲ ያለፉት ዓመታት ኪሳራዎች ምቹ ሁኔታዎችን የፈጠሩላት ናቸው። ጎረቤቶችን ከወዳጅነት አርቋልና ግብጽ ይህንን ተጠቅማ ኢትዮጵያ በጎረቤቶቿ የመክበብ ዘመቻ ከጀመረችም ሰነባብታለች። ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ምርቃት ላይ እንዲገኙ ጥሪ ያቀረቡላቸው ሀገራትንም እያገኘች ነው። በቅርቡ የብልጽግናው ፕሬዝደንት በሚቀጥለው መስከረም የህዳሴው ግድብ ስለሚመረቅ ተገኙልኝ በሚል ደብዳቤ የላኩላቸው የዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒም ከፕሬዝደንት አልሲሲ ጋር በናይል ወንዝ ትብብር ላይ ለመወያየትም ወደ ግብጽ መጓዛቸው ታውቋል። የዩጋንዳው ፕሬዝደንት ከግብጽ ጋር የሁለትዮሽ ግንኙነቶች ለማጠናከርና በናይል ወንዝ ላይ ያለውን የክልላዊ ትብብር ለማሳደግ ያለመም የዲፕሎማሲ ተልዕኮ አካል በመሆን በግብፁ ፕሬዝደንት አብዱል ፈታህ አልሲሲ ግብዣ ነው የ3 ቀናት የካይሮ ጉብኝት ላይ እንደሚገኙ የተነገረው። ይህ ጉብኝት ፕሬዝደንት ሙሴቬኒ የግብፁ የውጭ ጉዳይ ሚኒስትር በድር አብድላቲን በኢንተቤው ቤተ መንግስታቸው ተቀብለው ስለ ናይል ተፋሰስ ዘላቂነትና ልማት ውይይት ካደረጉ ከአንድ ሳምንት ባነሰ ጊዜ ውስጥ የተከናወነም ሆኗል። በዛ መድረክ ላይ ፕሬዝደንቱም የናይል ወንዝ ባለድርሻ አካላት የሆኑ ሁሉም ሀገራት የወንዙን ህልውና ሳይጎዱ እንዴት በተሻለ መንገድ መጠቀም እንደሚቻል ከፍተኛ ደረጃ ላይ ያለ ውይይት ማድረግ አለባቸው ሲሉ መናገራቸው ይታወሳል። ምንም እንኳን በካይሮ የውይይቱ ዝርዝሮች አሁን ባይገለጹም የአሁኑ የፕሬዝደንቱ ጉብኝት በቀደመው ውይይት ላይ በመመስረት የውሃ ሀብት አስተዳደር፣ ለአየር ንብረት ለውጥ መቋቋምና የመሰረተ ልማት ጉዳዮች ላይ ዋነኛ ትኩረቱን እንደሚያደርግ ግን ተነግሯል። የሱዳን ጦርና የተባበሩት አረብ ኤምሬቶች ውዝግብ ቀጥሏል። አንዳቸው በሌላኛቸው ላይ ማዕቀባቸውን እየጣሉም ናቸው። በቅርቡ የተባበሩት አረብ ኤምሬቶች በሱዳን አውሮፕላኖችና በገቢ ንግዷ ላይ ማዕቀብ መጣሏ የሚታወስ ነው። አሁን ደግሞ ጀነራል አብዱል ፈታህ አልቡርሃን በተባበሩት አረብ ኤምሬቶች ላይ ማዕቀብ ጥሏል። ጀነራሉ የሚመሩት የሱዳን ሉዓላዊ ሽግግር ምክር ቤት በዛሬው ዕለት ውሳኔዎችን ስለማሳለፉም ይፋ አድርጓል። ውሳኔው ዋነኛ ትኩረቱን ያደረገው ደግሞ በተባበሩት አረብ ኤምሬቶችና በሱዳን መካከል በቅርቡ የተፈጠረው ውዝግብ ላይ ነው። በዚህ መሰረት ማናቸውም በሱዳን ውስጥ የሚገኙ የተባበሩት አረብ ኤምሬቶች ኢንቨስትመንቶች፣ የፋይናንስና የንግድ እንቅስቃሴዎች በሙሉ ከዛሬ ጀምሮ ታግደዋል ብሏል። ከዚህም ባሻገር ቀደም ብሎ በሱዳንና በተባበሩት አረብ ኤምሬቶች መካከል የተደረጉ ማናቸውም የሁለትዮሽ ውሎች፣ ስምምነቶችና ኮንትራቶች ሙሉ በሙሉ የተሰረዙ ስለመሆናቸው አትቷል። በሱዳን ውስጥ ማዕድን በማውጣት ስራ ላይ የተሰማሩ በርካታ የተባበሩት አረብ ኤምሬቶች ድርጅቶች የሚገኙ ሲሆን የጀነራል አብዱል ፈታህ አልቡርሃን መንግስት በዚህ ውሳኔም ሁሉም ድርጅቶች በአስቸኳይ ለቀው እንዲወጡም ብሏል። በሁለቱ ሀገራት መካከል ውዝግቡ የተፈጠረው የተባበሩት አረብ ኤምሬቶች ለፈጥኖ ደራሽ ኃይሉም የጦር መሳሪያና የገንዘብ ድጋፍ ትሰጣለች በሚል ስሞታ መሆኑ ይታወቃል። ባለፈው ሳምንት የተባበሩት አረብ ኤምሬቶች የሱዳን አውሮፕላኖች ወደ ሀገሯ እንዳይገቡ የከለከለች ሲሆን አስከትላም የሱዳን መርከቦች በወደቦቿ እንዳይስተናገዱ ትዕዛዝ መስጠቷ የሚታወቅ ነው። የሱዳን ጦር ከቀናት በፊት የኮሎምቢያ ቅጥረኛ ወታደሮችን የጫነም የተባበሩት አረብ ኤምሬቶች የጦር አውሮፕላንን ኒያላ አካባቢ መትቼ ጣልኩ ሲል መግለጹም አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።